ሰላም ጤና ይስጥልን። የሪፖርተር ተከታታዮቻችን እንደምን ቆይታችኋል? ከሪፖርተር የዜና ምንጭ ወደ እናንተ የምናደርሳችሁ መረጃዎችን ይዘን መጥተናል። አብራችሁን ቆዩ። በዛሬው መረጃዎቻችን የምናደርሳችሁ ሰሞኑን ግጭት የተካሄደባቸው የወልቃይት አካባቢዎችን መከላከያ ሰራዊት እንደተቆጣጠረ ነዋሪዎች መግለጻቸውን፣ በኢትዮጵያ አየር መንገድ አውሮፕላን ላይ የተፈጠረውን ክስተት ሲቪል አቪዬሽን በጥልቀት ሊመረምር መሆኑን እናቀርብላችኋለን። አብራችሁን ቆዩ። በቅድሚያ ወዳደረግነው ዜና ስናልፍ ሰሞኑን ግጭት የተካሄደባቸው የወልቃይት አካባቢዎችን መከላከያ ሰራዊት እንደተቆጣጠረ ነዋሪዎች ገለጹ። በወልቃይት ጠገዴ ሰቲት ሁመራ ዞን የተወሰኑ አካባቢዎች ባለፈው አርብ ሚያዝያ 25 ቀን 2016 ዓ.ም በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ግጭት ተከስቶ እንደነበር፣ ይህንንም ተከትሎ መከላከያ ሰራዊት አካባቢዎቹን በአሁኑ ወቅት ሙሉ በሙሉ መቆጣጠሩን ነዋሪዎች ገልጸዋል። ዞኑ በአማራ ክልልና በትግራይ ክልል የይገባኛል ጥያቄ የሚነሳበት ሲሆን በአካባቢው የመከላከያ ሰራዊት እንዳልነበረና የአካባቢው ሚሊሻና ፖሊስ ጸጥታውን ሲቆጣጠሩ እንደነበርም ነዋሪዎች ለሪፖርተር ተናግረዋል። ከእሁድ ሚያዝያ 20 ቀን 2016 ዓ.ም ጀምሮ የሰላም መደፍረሶች እንደነበሩ የገለጹት አንድ የአካባቢው የአገር ሽማግሌ ሚያዝያ 24 ቀን 2016 ዓ.ም ምሽት የፋኖ ታጣቂዎች በጠገዴ ወረዳ የምትገኘው ማክሰኞ ገበያ ከተማ ገቡ ሲል ያስታውሳል። ሚያዝያ 25 ቀን 2016 ዓ.ም ንጋት ላይ ከከተማው የወጡ ሲሆን ከከተማው ብዙም በማይርቅ ቦታ ላይ በመከላከያ ሰራዊትና በታጣቂዎቹ መካከል ግጭት መፈጠሩን ሰማንም ብለዋል። በነዋሪዎች ሕይወትም ሆነ ንብረት ላይ የደረሰ ጉዳት አለመኖሩን የገለጹት የአገር ሽማግሌው አሁን ላይ ግጭቱ መብረዱንና አካባቢዎቹንም መከላከያ ሰራዊት መቆጣጠሩን ገልጸዋል። ሪፖርተር ያነጋገራቸው ሌላኛው የአካባቢ ነዋሪ በበኩላቸው ግጭቱ ተከስቶ እንደነበርም ገልጸዋል። የፋኖ ታጣቂዎች ወደ ከተማው ሲገቡ ከተማውን የመቆጣጠር እንቅስቃሴ የሚመስል ድርጊት አለመመልከታቸውን ገልጸው በነዋሪዎችም ሆነ በንብረት ላይ የደረሰ ጉዳት አለመኖሩን ተናግረዋል። ሆኖም ከከተማ ወጣ ብሎ በሚገኝ ስፍራ በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ሚያዝያ 25 ቀን 2016 ዓ.ም ግጭት ተከስቶ የነበረ መሆኑንም አንስተዋል። በአሁኑ ጊዜ አካባቢዎቹን የመከላከያ ሰራዊት መቆጣጠሩንና ግጭቱን መብረዱን አስረድተዋል። ሪፖርተር ስለተከሰተው ግጭትና በአሁኑ ወቅት በአካባቢዎቹ ስላለው ሁኔታ ከአገር መከላከያ ሰራዊት በኩል መረጃ ለማግኘት ያደረገው ጥረት አልተሳካም። ከሰሜን ኢትዮጵያ ጦርነት በፊት ወልቃይት የምዕራብ ትግራይ አካል እንደነበር የሚገልጹት የትግራይ ኃይሎች ወልቃይትን ጨምሮ ሌሎች የይገባኛል ጥያቄ በሚነሱባቸው አካባቢዎች የተቋቋሙ የአማራ ክልል የአስተዳደር መዋቅሮች እንዲፈርሱ፣ ታጣቂዎችም ከአካባቢዎቹ እንዲወጡና የፌዴራል መንግስት ኃላፊነት ወስዶ እንዲሰራ በተደጋጋሚ ሲጠይቁ ይሰማል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ሚያዝያ 23 ቀን 2016 ዓ.ም በክልሉ ለሚገኙ የመገናኛ ብዙሃን በሰጡት ጋዜጣዊ መግለጫ የአካባቢዎቹ ሰላምና ደህንነት ተረጋግጦ ተፈናቃዮቹ ወደ ቀደመ ቦታቸው እንዲመለሱ የማድረግ ኃላፊነት የኢትዮጵያ መከላከያ ሰራዊትና የፌዴራል ፖሊስ ወስደው እንዲሰሩ ከፌዴራል መንግስት ጋር ስምምነት ላይ መድረሳቸውን ገልጸው ነበር። ይህንን ሂደት ተግባራዊ ለማድረግም የጊዜ ሰሌዳ መቀመጡንና በዚህም ደቡብ ትግራይ ራያና ጸለምት እስከ ግንቦት 30 ቀን 2016 ዓ.ም፣ ምዕራብ ትግራይ እስከ ሰኔ 30 ቀን 2016 ዓ.ም እንዲመለሱ የማድረጉ ስራ እንዲጠናቀቅ ስምምነት ላይ ደርሰናል ብለዋል። በትግራይ ጊዜያዊ አስተዳደር በኩል የተሰጠውን መረጃ የሚያረጋግጥም ሆነ የሚቃረን መግለጫ ከአማራ ክልል መንግስትም ሆነ ከፌዴራል መንግስት በኩል እስካሁን ምላሽ አልተሰጠም። በኢትዮጵያ አየር መንገድ አውሮፕላን ላይ የተፈጠረውን ክስተት ሲቪል አቪዬሽን በጥልቀት ሊመረምር መሆኑ ተገለጸ። ከሐዋሳ ወደ አዲስ አበባ በመብረር ላይ ሳለ የደህንነት ችግር ሊያስከትል የሚችል ክስተት በገጠመው የኢትዮጵያ አየር መንገድ አውሮፕላን በረራ ቁጥር ET 154 ላይ የኢትዮጵያ ሲቪል አቪዬሽን ባለስልጣን የደህንነት ምርመራ እንደሚያደርግ ምንጮች ገለጹ። ማክሰኞ ሚያዝያ 29 ቀን 2016 ዓ.ም ከሐዋሳ ወደ አዲስ አበባ ላይ የነበረው የኢትዮጵያ አየር መንገድ አውሮፕላን የውስጥ ክፍል ላይ ከፍተኛ ጭስ መከሰቱን፣ ነገር ግን በመንገደኞች ላይም ሆነ በአውሮፕላኑ ላይ ምንም አይነት እክል ሳይፈጠር በአዲስ አበባ አየር ማረፊያ በሰላም ማረፉን የኢትዮጵያ አየር መንገድ ባወጣው መግለጫ አስታውቋል። በአውሮፕላኑ ውስጥ ጭስ የታየ ቢሆንም አውሮፕላኑ በአዲስ አበባ ቦሌ ዓለም አቀፍ ማረፊያ በተመደበለት የመንገደኞች ማስተናገጃ በር ምንም አይነት እክል ሳያጋጥመው በማረፉና መንገደኞች ከአውሮፕላኑ ላይ ደህንነታቸው እንደተጠበቀ መውረዳቸው ተመላክቷል። የክስተቱ መንስኤ በመጣራት ላይ መሆኑን የገለጸው የኢትዮጵያ አየር መንገድ ለተፈጠረው ክስተትም ደንበኞቹን በይፋ ይቅርታ ጠይቋል። የሪፖርተር ምንጮች እንደገለጹት ከሐዋሳ ወደ አዲስ አበባ በመብረር ላይ የነበረው የኢትዮጵያ አየር መንገድ የመንገደኞች አውሮፕላን ውስጥ ለጊዜው በምን ምክንያት እንደተነሳ ያልታወቀ ጭስ ተከስቶ እንደነበርና መንገደኞችም በተፈጠረው ክስተት ከፍተኛ ድንጋጤና ፍርሃት ውስጥ ገብተው ነበር። የአውሮፕላኑ ዋና አብራሪ ባስተላለፉት የደህንነት ጥንቃቄ እርምጃ መሰረትም ሁሉም ተሳፋሪዎች በአውሮፕላኑ ላይ የተገጠመውን የአየር መሳቢያ የፊት ጭንብል ወይንም oxygen mask እስከ ማድረግ ደርሰው እንደነበርም ምንጮቻችን ገልጸዋል። ለጉዳዩ ቅርበት ያላቸው ምንጮች ለሪፖርተር እንደገለጹት ደግሞ የኢትዮጵያ ሲቪል አቪዬሽን የበረራ ደህንነት ክፍል እክል የገጠመው አውሮፕላን ቀጣይ በረራ እንዳያደርግ በማገድ በበረራ ወቅት ያጋጠመውን የደህንነት ክስተት እንደሚያጣራ ገልጸዋል። ከቅርብ ጊዜ ወዲህ አየር መንገዱ በሚሰጠው የአገር ውስጥ በረራ የበረራ አገልግሎት ላይ የደህንነት አደጋ ሊያስከትሉ የሚችሉ ክስተቶች ደጋግመው መከሰታቸውን ያስታወሱት ምንጮቹ የኢትዮጵያ ሲቪል አቪዬሽን አጠቃላይ የደህንነት ፍተሻ እንደሚያደርግም ገልጸዋል። ባለፈው ጥር ወር 2016 ዓ.ም ከአዲስ አበባ ወደ መቀሌ ሲበር የነበረ አንድ የመንገደኞች አውሮፕላን በመቀሌ አሉላ አባነጋ አየር ማረፊያ ለማረፍ በሚሞክርበት ወቅት ከማረፊያው አስፋልት ውጪ የመውጣት እክል ገጥሞት እንደነበር ይታወሳል። ይህ አውሮፕላን ለማረፍ በሚሞክርበት ወቅት ጎማው ላይ ባጋጠመ እክል የደህንነት ችግር ሊያስከትል የሚችል ክስተት እንዳጋጠመው ምንጮች ገልጸዋል። ሌላው የመንገደኞች አውሮፕላንም በተመሳሳይ በአርባ ምንጭ አየር ማረፊያ ከማረፊያ መስመሩ ወይንም ራንዌይ የመውጣት እክል ገጥሞት እንደነበር ምንጮች አስታውሰዋል። በአጠቃላይ ባለፈው አንድ ዓመት ውስጥ አራት የደህንነት እክሎች የተመዘገቡ መሆኑን የጠቀሱት ምንጮቹ ከሐዋሳ ወደ አዲስ አበባ ሲበር የነበረውን ጨምሮ እክል ያጋጠማቸው አውሮፕላኖች Q400 በመባል የሚታወቁት አየር መንገዱ በአገር ውስጥና ወደ ጎረቤት ሀገሮች ለሚደረጉ በረራዎች የሚገለገልባቸው መሆናቸውንም ጠቁመዋል። የኢትዮጵያ አየር መንገድ ካሉት 178 አውሮፕላኖች መካከል 33 የሚሆኑት Q400 በመባል የሚታወቁት ለመካከለኛ ርቀት የሚጠቀምባቸው አውሮፕላኖች ናቸው።